ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ነው። ስማቸው እሸቴ ነኝ። በዛሬው ዝግጅታችን ርዕሰ ጉዳይ የምናደርገው የአሸባሪው ህወሓት የይስሙላ የድርድር ፍላጎትን የተመለከተ ነው። አሸባሪ ህወሓት ከጫካ ምስረታው ጀምሮ በጥላቻ የተመሰረተ፣ በትጥቅ ትግሉም ማህበራዊ መሰረት ነው የሚለውን የትግራይ ህዝብን ጭምር እየበዘበዘ የመጣና በስልጣን ዘመኑም ከህዝብ አንድነት ይልቅ መቃቃርና መለያየት እንዲጎለብቱ ሰፊ የፖለቲካ ሴራዎችን ሲጎነጉን የቆየ የፖለቲካ ኃይል ነው። በህዝብ ትግል ከተገለለ በኋላም ወደ መቀሌ መሽጎ ሀገር እንድትበተን መጠነ ሰፊ ዘመቻዎችን አድርጓል። ባለፉት 2 ዓመታትም ኢትዮጵያን ወደ ጦርነት አስገብቶ ከፍተኛ ሰብአዊና ቁሳዊ ውድመት እያደረሰ ነው የሚገኘው። ከዲፕሎማሲ አንጻርም ኢትዮጵያ ብሔራዊ ጥቅሟ እንዲገፋ ከታሪካዊ ጠላቶች ጋር እየሰራ ነው የሚገኘው። መንግስት ያሉ ችግሮችን በውይይት ለመፍታት የሰላም አማራጮችን ዘርግቶ ያለምንም ቅድመ ሁኔታ ከአሸባሪ ህወሓት ጋር ለመወያየት ፍላጎቱን ቢያሳይም አሸባሪ ቡድኑ ግን ይህንን ለሰላም የተዘረጉ እጆችን በመግፋት አሁንም ሶስተኛ ዙር ወረራ ፈጽሟል ማለት ነው ኢትዮጵያን ለማፍረስ። አሁንም ግን ጦርነቱን እያካሄደ የይስሙላ የሰላም ጥሪውን ለአፍሪካ ህብረት ደብዳቤ አስገብቷል። ይህ የሰላም ደብዳቤ ምን አንድምታ ይኖረዋል? ከጀርባው ምን የፖለቲካ ፍላጎት አለው? በቀጣይስ ምን መደረግ አለባቸው የሚሉ ጉዳዮች ላይ ትኩረት አድርገን ውይይት እናደርጋለን። ለውይይታችን በዙም ሁለት እንግዶችን ጋብዘናል ከሁለት ዩኒቨርሲቲዎች። አንደኛው እንግዳችን አቶ ደሞዝ ካሴ ናቸው። በጎንደር ዩኒቨርሲቲ የህግ መምህር ናቸው። ሁለተኛው እንግዳችን አቶ ሱራፌል ጌታሁን ይባላሉ። በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ናቸው። እነርሱ ምክንያታዊ ሀሳባቸውን ይሰጡናል። አብራችሁን ቆዩ ተመልካቾች። አቶ ደሞዝና አቶ ሱራፌል ስላገኟችሁ በጣም ደስ ብሎኛል። ስለ አክብሮታችሁም እንዲሁ እናመሰግናችኋለን።
እኛም እናመሰግናለን አሚኮ።
እናመሰግናለን ስሜ።
ጥሩ መነሻ እናድርገውና ጉዳያችንን እንግዲህ አሸባሪ ህወሓት ኢትዮጵያን ለማፍረስና ለጠላት እንድትንበረከክ የቻለውን ሁሉ የጥፋት መንገድ ተጉዟል። መንግስት ደግሞ ችግሮች በሰላም እንዲፈቱ የሰላም አማራጮችን ዘርግቷል። ነገር ግን አሁንም የሽብር ቡድኑ ሶስተኛ ዙር ወረራ አካሂዶ በአማራ ክልል ሰብአዊና ቁሳዊ ውድመቱን ቀጥሎበታል። እንደው ወደኋላ መለስ ስንበልና የሽብር ቡድኑ እንደው ከጫካ ምስረታ ጀምሮ በስልጣን ዘመኑም ልዩነቶችን በውይይት የመፍታት ልምድ አለው ወይ የሚለውን እስኪ እንጀምር። ከሱራፌል እስኪ እንጀምር።
አመሰግናለሁ። እሺ፣ እንግዲህ እንደሚታወቀው ያው የህወሓት ቡድን ከምስረታው ጀምሮ ያሉትን ሂደቶች ስናይ ቡድኑ በፍጹም በድርድር የማያምን መሆኑን እንረዳለን። ይህንን ብለህ ምንድን ነው፣ በተለይ በወቅቱ የነበሩት ትጥቅ ትግል ከሱ ጋር እኩል የጀመሩትና ኢህአፓን እነ መኢሶን አብረን እንሰራለን በሚል ከተደራደራቸው በኋላ በአንድ ጀንበር ነበረ ያንን ክዶ የጨፈጨፋቸው። እና ይሄ ቡድን እንግዲህ አሁንም ያለው ሂደት ያንኑ ባህል የማስቀጠል ነው። እና ቡድኑ በፍጹም በድርድር የማያምን፣ ለሰላም በሩን የዘጋ፣ ከሱ ውጭ ያሉትን ቡድኖች በማይቀበል፣ እንዲሁም ከሱ አጀንዳ ውጭ፣ እነሱ ከያዙት ዓላማ ውጭ ያሉትን ማንኛውንም ዓላማም እንዲሁም ማንኛውንም ይሁን የማይቀበል ቡድን ነው። እና ይህ የምልህ ምንድን ነው፣ ከዚህ በፊት የነበረውን ሂደቶች ለምሳሌ ያጨናገፉበት ሁኔታ እንመለከታለን። በኢትዮጵያ ፖለቲካ ውስጥ የተለያዩ ፖለቲካ ፓርቲዎች ጋር አብረን እንሰራለን ካለ በኋላ፣ ከተደራደረ በኋላ ያንን የካደ ቡድን ነው። እና ቡድኑ በክደት የተፈጠረ ቡድን መሆኑን በሚገባ የሚያስገነዝበው በቅርቡ የሚያደርጋቸው ሁኔታዎች ናቸው። በተለይ ባለፉት ወራቶች መንግስት ለሰላም ጥሪ በሚያደርግበት ጊዜ ይህ ቡድን በአንድም በሌላም የተለያዩ ያን ሊያጨነግፍ የሚችል አጀንዳዎች በመፍጠር ለሰላም በፍጹም በር የዘጋ መሆኑን ያሳየበት ሁኔታ ነው ያለው። እና ይህ ቡድን ከምስረታ ጀምሮ ያለው እስካሁን ላለፉት 50 ዓመታት ያደረጋቸውን የተለያዩ ስምምነቶች ስናይ በፍጹም ክህደት የተሞሉ እና እንዲሁም ከሱ ውጭ ዓላማ ያሉትን አካላት በመጨፍጨፍ የራሱን ዓላማ ያስፈጸመ ቡድን ነው። እና ይሄ ቡድን በጣም እጅግ አደገኛ ቡድን ነው። ማንኛውም ሽብር ተግባር ሊፈጽመው የማይችለውን ድርጊት እየፈጸመ ያለ አሁን ድረስም ያንኑ ነገር የቀጠለበት ሁኔታ ነው ያለው።
እስኪ ደሞዝስ ምን ሀሳብ አለ? በተለይ ማሳያዎችን እናንሳ እስኪ። እንደው ከጦርነት አባዜ መውጣት ያልቻለው ምንድን ነው? ለሰላም እንደው ቦታ የሌለው አሸባሪ ህወሓት መሰረታዊ ጉዳይ ምንድን ነው?
የትህነግን የኋላ ታሪክ ስንፈትሽ የሚያሳየው በጣም በግልጽ የምናውቀው፣ ህዝብ የሚያውቀው፣ በአደባባይ የሚታወቀው ነገር የሚያሳየው ነገር የድርድር ፍላጎት፣ የሰላም ፍላጎት፣ በሰለጠነ መልኩ ሀሳብን የማንሸራሸር፣ የሀሳብ ብዝሃነትን መቀበል፣ ከሱ የተለየ የሚያስብን ቡድን የሚያስብን ግለሰብ ሀሳብ የመቀበል ታሪክ እንደሌለው በግላጭ የምናውቃቸው ናቸው። እንደው ለምሳሌ በጣም በይፋ ወጥቶ የምናውቀው እንኳን ከኢህአፓ ጋር አንድ ለጊዜው ስሙን የማላስታውሰው ትግራይ ውስጥ የሚንቀሳቀስ የትግራይ ህዝብን ጥቅም አስጠብቃለሁ የሚል ሌላም ድርጅት ነበር። በጣም በግፍ ርሸና የተካሄደባቸው። በኋላም ከሻዕቢያ ጋር 1980 ስልጣኑን ማዕከላዊ መንግስቱን ከተቆጣጠረ በኋላም ኦነግን በምን አይነት መንገድ ከማዕከላዊ መንግስቱ እንዳገለለውና በኦነግ ወታደሮች ላይ የፈጸማቸው ግፎች በጣም በግላጭ የምናውቃቸው ናቸው። በእርግጠኝነት ግን መናገር የሚቻለው ከነዚህ አሁን ካነሳናቸው በምሳሌነት ካነሳናቸው የታሪክ ገጾች ውጭም በእርግጠኝነት ይህ ቡድን በራሱ አባላት ጭምር በራሱ አመራሮች ጭምር የፈጸማቸው ግን ደግሞ የማይታወቁ በጣም በርካታ ግፎች ሊኖሩ እንደሚችሉ መገመት ይቻላል ብዬ አስባለሁ። በደንብ ታሪክ ቢመረመር፣ በደንብ የመጣበት መንገድ ቢፈተሽ፣ በትግራይ ህዝብ ስም የፈጸማቸው በርካታ ግፎች፣ በርካታ መከራዎች ይኖራሉ ብዬ ነው የማስበው እና እነዚህ ግን አሁን ያነሳናቸው ምሳሌዎች በደንብ የምናውቃቸው ሁሉም ህዝብ የሚያውቃቸው ማሳያዎች ናቸውና ስልጣንም የያዝ ከስልጣን ውጭም በጫካ ይሁን በዋሻም ይሁን በምንም አይነት ሁኔታ ቢሆን ይህ ቡድን በእኩልነት የማያምን፣ በድርድር የማያምን፣ የሌሎችን ሀሳብ የመቀበል ፍላጎት የሌለው፣ ተፈጥሮ የሚፈቅድለት አለም ስሜ ምንም ማድረግ እኮ አይቻልም። በቃ ተፈጥሮ እንዲህ ነው። የትህነግ ተፈጥሮ እንዲህ ነው። በሴራ በተንኮል ሌላውን አጥፍቶ ፍጹም የራስን የበላይነት በሁሉም ረገድ በኢኮኖሚው ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል። በሁሉም ረገድ ፍጹም የበላይነትን ማረጋገጥ ካልተቻለ መኖር እችላለሁ ብሎ የማያምን በዚህ ይሄ አይነት ተፈጥሮ ያለው ድርጅት ስለሆነ ምንም ልናደርገው አንችልም። አሁን እንዲህ ነው እንዲያ ነው ብንል ምንም ጠብ የሚል ነገር ይመጣል ብዬ አላምንም። እኔ እነዚህ በቂ ማሳያዎች ስለሆኑ ማለት ነው።
አሁን አሸባሪ ህወሓት ጦርነትን ብቸኛ አማራጭ ነው ያደረገው። የኢትዮጵያ መንግስት ግን የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት በማይጋፋ መልኩ ችግሮች በውይይት እንዲፈቱ የሰላም አማራጮችን እንዲሁም ያለምንም ቅድመ ሁኔታ መወያየት እንደሚችል በዓለም አደባባይ አሳውቋል። የሽብር ቡድኑ ግን የአፍሪካ ህብረት ለሰላም ድርድሩ ይሰየም ሲል የኢትዮጵያ መንግስት የአፍሪካ ህብረትን እንደውም በማንቋሸሽ ነበር ግብረ መልስ ሲሰጥ የነበረው እና የመጨረሻ አቅሙን ተጠቅሞ ኢትዮጵያን ለማፍረስ ሶስተኛ ዙር ወረራ ሲፈጽም እንደማይሳካለት ሲያውቅ ለሰላም የቆመ በማስመሰል ለአፍሪካ ህብረት እንዲያደራድረው ከሰሞኑ ደብዳቤ አውጥቷል። በእንግሊዝኛ ቋንቋ ማለት ነው። እንደው ከቋንቋ አጠቃቀሙ አሁን በሀገር ውስጥ የእሱን ልሳን የሆኑት የሀገር ውስጥ ሚዲያዎችም እነ DW እነ ትግራይ ቴሌቪዥንም በአማርኛም በትግርኛም ሽፋን አልሰጡትም። በእንግሊዝኛ ነው የወጣው እና እንደው ምንድነው ምን አንድምታ አለው? እንደው ይሄ ስልታዊ ነው ማለት እንችላለን ወይስ እንደው ስትራቴጂካዊ ነው ማለት እንችላለን?
እኔ በግሌ እንግዲህ ከብዙ ሰው ጋር ላንስማማ እንችላለን። የተለያዩ ምክንያቶችን ማስቀመጥ ይቻላል። የመጀመሪያውና ዋናው ምክንያት እንግዲህ የጦርነት ባለሙያዎች ነን የሚሉ የቆዩ ጽሁፎችንም ስናይ የቅርብ ጊዜ ጽሁፎችንም ስናይ የጦርነት ባለሙያዎች የሚያስቀምጡት አንድ ታክቲክ አለ። ጦርነት በምታካሄድበት ጊዜ አቅምህ የደከመ ከመሰለህ ወይም ደግሞ ከተቀናቃኝህ ያነሰ በሁለንተናዊ ረገዱ ማለት ነው። በሁለንተናዊ ረገድ ከተቀናቃኝህ ያነሰ አቅም በሚኖርህ ጊዜ የማስመሰል ታክቲክ መጫወት አለብህ፣ deceive ማድረግ አለብህ፣ የማጭበርበር ስራ መስራት መቻል አለብህ የሚል አንድ ታክቲክ አለ። ራስህን ዝቅ አድርገህ የሰላም ፈላጊ መምሰል፣ ደካማ መምሰል፣ ማድረግ አለብህ። ይሄ እንግዲህ የቆዩ ጽሁፎችም አሁን ቅርብ ጊዜ በጦርነት ባለሙያ የሚጻፉ ጽሁፎችም የምናውቃቸው literature ላይ ስነ ጽሁፍ ላይ የምናውቀው ነው። እንግዲህ ይህን እየተገበረ ይመስለኛል ትህነግ አሁን በዚህ ሰዓት በተለያየ ረገድ አቅም የለኝም ብሎ ገምቶ ከሎጂስቲክ አንጻር ሊሆን ይችላል፣ በዲፕሎማቲክ ማህበረሰቡ ተገቢ ነው ብሎ ያሰበውን ድጋፍ ማግኘት ባለመቻሉ ሊሆን ይችላል፣ ወይ ደግሞ ውስጥ ውስጥ ራሱ ውስጥ ለውስጥ ባሉ ችግሮች በጣም ዝርዝር በሆኑ ችግሮች ምክንያት አቅሜ ደክሟል ብሎ አስቦ ይህን ታክቲክ ተጠቅሞ ሊሆን ይችላል። አንደኛው መንገድ። መዘናጋት የሌለብን ነገር ግን ምንድነው? አሁንም ቢሆን ትህነግ እውነት ለመናገር 5 ሚሊዮን ወይ 6 ሚሊዮን የሚሆነውን የትግራይ ህዝብ ሙሉ ለሙሉ ቢያሰልፍ እንኳን 110 ሚሊዮን የሚሆነውን የኢትዮጵያ ህዝብ እወራለሁ የሚለው ልክ አይደለም። እኛም ቢሆን ያን አይነት ትርክት ማንጸባረቅ የለብንም። 5 ሚሊዮን የሚሆን ትግራዋይ እንኳን ደግፎታል ብንል በ5 ሚሊዮን እና በ6 ሚሊዮን ትግራዋይ እንወረራለን የሚለውን ትርክት ማንጸባረቅ ያለብን አይመስለኝም። ግን መዘናጋት የሌለብን ነገር ምንድነው? አሁንም ቢሆን በትህነግ ቁጥጥር ስር ያሉ በቀደመው ጊዜ እንኳን የትግራይ የአማራ ክልል የምንላቸው አሁንም ቢሆን በትህነግ ቁጥጥር ስር ያሉ አካባቢዎች አሉ፣ ወረዳዎች አሉ። እና ይህን መዘናጊያ አድርገን እነዚህን ህዝቦች መከራ እንዳንረሳ ጥንቃቄ ማድረግ ያስፈልጋል። አሁንም ትህነግ ተሸንፏል፣ ተዳክሟል፣ ዱቄት ሆኗል የሚለው እኔ በግሌ አይመቸኝም። ጥንቃቄ ማድረግ ያስፈልጋል። አሁንም ቢሆን ይህ ኃይል ያለውን ትጥቅ፣ ያለውን የወታደራዊ አቅም፣ ያለውን ዓለም አቀፉ ማህበረሰብ ማዕከላዊ ስልጣኑን ተቆጣጥሮ በነበረበት ጊዜ ያፈራቸው ዓለም አቀፋዊ ወዳጆቹን መዘንጋት አይቻልም። በቀጥታ የትህነግ አመራር የነበሩትን እንደነ ዶክተር ቴዎድሮስ አይነት ሰዎችን ልንረሳ አንችልም። አቅሙን አዳክመን ማየት የለብንም። ዞሮ ዞሮ በእነዚህ ሁለት ምክንያቶች አንደኛ ለማዘናጋት ያለውን አቅም ለማዘናጋት የደከምኩ ነኝ ብሎ ሌላው የኢትዮጵያ ማህበረሰብ እንዲያስብ ለማድረግም ወይም ደግሞ በትክክልም ደካማ ሆኖ በሁለቱም ረገድ ግን ጥቅም ያገኝበታል። ጊዜ በመውሰዱ ምክንያት ጥቅም ስለሚያገኝበት እነዚህን ሁለት ጉዳዮች ሚዛናቸውን በጠበቀ መልኩ ማየት አለብን ብዬ ነው የማስበው። በዚህ መልኩ ነው እንግዲህ ባጭሩ ለማጭበርበር እየሞከረ ነው፣ ለማምታታት እየሞከረ ነው፣ አቅሙን የበለጠ ለማጠንከር እየሞከረ ነው። ግን ደግሞ እንደዚህ በሚልበት ቅጽበት በተለያዩ አካባቢዎች ያለውን አቅም ተጠቅሞ ከሱዳን የሚነሳ የጦር ኃይሉን ተጠቅሞ ከ proper ትግራይ ወይም ደግሞ ዋና ትግራይ ከሚባለው አካባቢ ተነስቶ ደግሞ በበርካታ ግንባሮች ጦርነት የከፈተ ቡድን እንደሆነ ወደ ኢትዮጵያ ብቻ ሳይሆን ወደ ኤርትራም ጭምር ለኤርትራ መንግስትም ስጋት በሚሆን ደረጃ ጥቃትን እየከፈተ ያለው ቡድን እንደሆነ በደንብ መታወቅ አለበት።
ከዚህ በፊት እንደምናውቀው ትህነግ የተለያዩ መግለጫዎችን በሶስት ቋንቋ በትግርኛ፣ በአማርኛና በእንግሊዝኛ ሲሰጥ ነበር የሚታወቀው። አሁን እንዳለ ሙሉ ለሙሉ ይሄ መግለጫው በእንግሊዝኛ የተጻፈበት ሁኔታ ነው ያለው። ምንድን ነው ዓላማውም ግልጽ ነው። ያው ዓለም አቀፍ ተቋማትንና እንደዚሁም ሌሎች እሱ የሚደግፉ ግለሰቦችን ድረሱልኝ የማለትና ለራሱ ለሰላም ዝግጁ እንደሆነ ማሳያ ማጭበርበሪያው ታክቲክ ነው ማለት ነው። ያም የሆነው ምንድነው? ከዚህ በፊት የአፍሪካ ህብረትን ያጣጣለበት ሁኔታ ብናየው እንኳን በግልጽ የአፍሪካ ህብረት አንቀበልም፣ ገለልተኛ አይደለም ሄዱ የማጣጣል በጣም ሄዱበትን ሁኔታ እናያለን። አሁን ግን በምን አግኝተው ነው? 15 ቀን በፊት የአፍሪካ ህብረት አያሸማግለንም አሉ። አሁን ደግሞ የአፍሪካ ህብረት አያሸማግለን ሲሉ ይሄ ለእኔ እንግዳ ነገር ነው የሆነብኝ። ምክንያቱም በእርግጥ ቡድኑ አውቀዋለሁ፣ ዓላማው ምንድነው ይታወቃል። የቡድኑ እድሜ ልኩን ከምስረታው ጀምሮ እስካሁን ያለውን ታሪክ እንኳን ሂደት ብናይ ማጭበርበር ላይ depend ሆኖ ነው የኖረው እና አሁንም ያንኑ ፕሮፓጋንዳ የቀጠለበትና ራሳቸውን እንደ ብልጣ ብልጥ አድርገው ከዚህ በፊት እንደሚያደርጉት ይሄ ተቋማትን መሸወድ፣ fake ትግራይ genocide የለም፣ ትግራይ genocide ተካሂዷል ማለት እንደዚህ አይነት fake ወሬዎችን ሆኖም ቢሆን ለሰላም ራሳቸውን ፈላጊ እንደሆኑ ማሳየት፣ ሆኖም ግን ለሰላም አንዳች እንኳን ቁርጠኛ እንዳሉ፣ በአንጻሩ ግን ያደረጉ ነገር ምንድን ነው? መጠነ ሰፊ የሆነ ጥቃት መፈጸም ነው። በአፋር ክልልና በአማራ ክልል still አጎራባች አካባቢ ላይ ህወሓት ያደረሰው ዘርፈ ብዙ የሲቪል ተቋማት ውድመትና የሰብአዊ ቀውስ አለ። ያንን መደበቂያ cover መንገዳቸው ነው። ራሳቸው ለሰላም ዝግጁ አድርገው ይቀርባሉ። በአንጻሩ የኢትዮጵያ መንግስት ላይ ከዚህ በፊት እንደሚያደርጉት ዓለም አቀፍ ተቋማት ጫና እንዲያደርጉበት የፌዴራል መንግስትን ህወሓት ያ አንዱ ታክቲኩ ነው ማለት ነው። ጊዜ መግዣው፣ ኃይሉ ማደራጃው ነው። ምክንያቱም እየተመታ እንዳለ ስለሚታወቅ የእሱ ጩኸት ምንድነው? ልክ ዱላ ሲበዛበት ከዚህ በፊት እንደሚያደርገው ማደናገሪያ ሀሳቡ ነው ማለት ነው። ዓለም አቀፍ ማህበረሰቡን የሚሸውድበት እንደ UN፣ EU ን፣ አፍሪካ ዩኒየንም። የሚገርመኝ ተቋማቱ still በዚህ ቡድን መሸወዳቸው ነው የሚገርመኝ። በፍጹም ለሰላም የዘጋ ቡድን ነው። ለሰላም ራሱ ዝግጁ ያላረገ ቡድን ነው እና ይህ ቡድን ይታወቃል ከዚህ በፊት እንደሚደረገው። እኔ በእነዚህ ተቋማት ራሱ አንዳንዴ ይገርመኛል። ማለት ይህ ቡድን እውነት ለሰላም ዝግጁ ነው ወይ የሚለው ነገር እስካሁን አለማወቃቸው በአንጻሩ የትግራይን ህዝብ ነው ችግር እንትን ግፉ ነው የቀጠለ ማለት ነው። የነሱ ቡድን የዚህ ቡድን የ UN ሌሎችም ተቋማት ዝምታ የትግራይ ህዝብ ችግር ውስጥ ነው የከተተው እና የትግራይ ህዝብ ችግር ነው ያራዘመበት። አሁንም ቢሆን ያንኑ ነው የትግራይን መሸወድ ነው ቡድን ይህንን መግለጫ በእንግሊዝኛ ያወጣው። በአንጻሩ ለትግራይ ህዝብ ምንም አይነት መግለጫ አልሰጥም። በዚህ በሰላም ሂደቱ ጉዳይና በድርድሩ ጉዳይ ምንም ያሉት ነገር የለም። ይህ ማለት ምንድነው? ለትግራይ ህዝብ ስለማያስብ ነው በቀን እንደሚቀጥል ያስታውቃል ማለት ነው። በጎን ጦርነት ለጦርነት የትግራይ ህዝብ እያዘጋጀ ነው ያለው። በሌላ በኩል ደግሞ በዓለም አቀፍ ተቋማትና ሚዲያዎች ራሱን ለሰላም ዝግጁ የማድረግና የሰላም አደራድሩኝ ጥያቄን ያቀረበበት ሁኔታ ያለው ቡድን ሁለት ነገሮችን እዚህ ጋር ታያለህ። አንደኛ የትግራይን ህዝብ አሁንም ችግሩን እያራዘመ ምልመላ ላይ ነው፣ ለጦርነት የትግራይ ህዝብ ሊጠፋ ነው እያለ የተለያዩ ፕሮፓጋንዳ እየነዛበትና ህዝቡን እያሸበረ ነው ያለው። በሌላ በኩል ደግሞ ዓለም አቀፉ ማህበረሰብን ድረሱልኝ፣ አደራድሩኝ፣ እኔ ሰላም ፈላጊ ነኝ እያለ ያለበት ሁኔታ ነው እና ይሄ ምንድነው የሱ ታክቲክ ነው ማለት የመሸወድ ታክቲክ፣ የማጭበርበር ታክቲኩን ቅድም አቶ ደሞዝ እንዳለው ያንኑ ተግባር ነው አሁንም የቀጠለበት ያለው ሁኔታ ማለት ነው። እና ይህ ቡድን በፍጹም ሊታመን የማይገባ ቡድን ነው። ምንም አይነት ጥሪ ቢያደርግ ከዚህ በፊት መንግስት እንደሚታወቀው ለሰላም በር የከፈተበት ሁኔታና እንደራድር ያለበት ሁኔታ እናውቃለን። የተናጠል ተኩስ አቁም አድርጎ ያደረገበት ሁኔታ እናውቃለን። ከዛ በኋላ ምንድን ነው ይሄ ቡድን የሆነው? ክልሉን አደራጅቶ ከእንደገና በአማራ ክልል ይሄ ነው የማይባል ግፍ እንዲሁም በአፋር ክልል ላይ በንጹሃን ኢትዮጵያኖች ላይ ያደረሰው ግፍ በጣም የሚያሳዝንና ከልብ ሁላችን የሚያዝንበት ሁኔታ ነው ያለው። አሁንም ያን ስህተት እንዳይደገም በመንግስት በኩል ተገቢውን ጥንቃቄ መውሰድ አለበት ብዬ ነው የማስበው። ምክንያቱም ይሄ ቡድን የፈለገ ቃል ቢናገር እነዚህ ሰዎች መቃብር ውስጥ ገብቶ እውነት እኔ እንደውም ሬሳቸውን ላይ የሚናገር ይመስለኛል ሳስበው። በጣም በውሸትና በማጭበርበር እስካሁን የቀጠሉበት ሁኔታ ነው ያለው እና ይህን የሚያደርጉ ምንድን ነው ኢትዮጵያኖች ብቻ አይደለም የሚያጭበረብሩት እኮ ዓለም አቀፍ ተቋማትም ሲያጭበረብሩ የተለያየ የተዛባ መግለጫ ሲሰጡ የነበረበት ሁኔታ ነው ያለው እና እነዚህ አሁንም ሰዎች ማመን አያስፈልግም። ምክንያቱም በጥንቃቄ መታየት አለበት ብዬ ነው። ባለፈውን ስህተት መድገም የለብንም። ምክንያቱም በመንግስት በኩል ምንም አይነት መዘናጋት መፈጠር የለበትም። መንግስት ቡድን በቃ ለሰላም ቁርጠኛ ነው ብሎ መተኛትም የለበትም። በጣም ትላልቅ ስራዎችን መስራት አለበት በመንግስት በኩል ብዬ ነው የማስበው እና ይህ ቡድን ብልጣብልጥነቱን በደንብ መረዳት አለብን ብዬ አስባለሁ። የህወሓት ዥዋዥዌ እና ጨዋታ ቀላል አይደለም እና ቡድኑ ይሄ ማፊያ ስብስብ ነው። ማፊያ የሚሰራው ስራን ነው እየሰራ ያለው እና አሁንም ያንኑ trend ነው እየቀጠለ ያለበት ሁኔታ እና እንደዛ ማለት እፈልጋለሁ።
አሁን የአሸባሪ ህወሓት ለአፍሪካ ህብረት የሰላም ጥሪ ደብዳቤ በጻፈበት ቅጽበት በተለያዩ አቅጣጫዎች ጦርነት እንደ አዲስ እንዲያገረሽ አድርጓል፣ ጥቃት ሰንዝሯል። አሁንም የትግራይን ህዝብ ወደ ጦርነት እየማገደ ወጣቶች እንዲያልቁ እያደረገ ነው የሚገኘው። ማህበራዊ መሰረት ነው ለሚለው ለትግራይ ህዝብም እያዘን አይደለም እና እናንተም እንዳላችሁት እንደዚህ አይነት ማደናገሪያ ሀሳቦችን፣ የድርድር ሀሳቦችን ለጊዜ መግዣነትና ለድል አድራጊነት እንደ መሳሪያ እየተጠቀመበት ስለመሆኑ በተግባር እያየን ነው እና ከሰሞኑም የሚሰጧቸው መግለጫዎች በተለይ የወገን ጥምር ጦር ኃይልን አንድነት ለማላላት የሚጠቀሙባቸው ስልቶች አሉ። እኛ ከአማራ ልዩ ኃይል ጋር፣ ከሚሊሻ ጋር፣ ከፋኖ ጋር ጠብ የለንም የሚል ማደናገሪያ ሀሳቦችን ሲሰነዝሩ ነበር። እንደው ይህስ ምን ትርጉም የሚሰጠው ነው? ከነሱ ባህሪ አንጻር ምን ትርጉም የሚሰጠው ነው? ኢትዮጵያውያንስ ምን ቁርጠኝነት መውሰድ አለባቸው? ሱራፌል፣
ጀነራሉ መግለጫ እያየው ነበር እና የአፈቀላጤውንም መግለጫ እያየው ነው በተለያየ ጊዜ የሚናገረው እና ከዚህ በፊት የነበሩት ሀሳቦች ይህ ሰውዬ ሲናገር የነበረው አዚፍ ሂሳብ እናዋርዳለን ብለው ገብቶ ያደረሰውን ፍጅት እናውቃለን። በአጋምሳ፣ በጭና፣ በኮምቦልቻ እንዲሁም በቆቦ፣ በአፋር ያደረሰውን በጣም ዘርፈ ብዙ ፍጅት የሲቪል ተቋማት ውድመት እንዲሁም ከፍተኛ የሆነ ሰብአዊ ቀውስ ሁላችንም የምናስታውሰው ይሄ የአጭር ጊዜ ትውስታችን ነው። ይህ ቡድን ዛሬ ላይ በጥምር ጦሩ ሲመታ የአማራ ፋኖ እንዳትነኩ፣ ሚሊሻን እንዳትነኩ የሚል እሱ ለራሱ በሚበጀው መልኩ፣ ለራሱ ዓላማ በሚበጀው መልኩ ይህን ኃይል የማዳከም ኃይልና ከመከላከያ እና ጥምር ጦሩ እንደ ሚሊሻው ጋር ያለውን ግንኙነት ማራራቅ ነው የፈለገው። ይህ ቡድን ያው እንደሚታወቀው ነው። በአንድ በሌላም አንድ የሆነ እንትን ጥቃት ሲደርስበት ሌላውን ለማድበት የፕሮፓጋንዳ ስራ ነው እና ያንን የቀጠልበት ሁኔታ ነው ያለው፣ ከዚህ በፊት የሚያደርገው ነገር ማለት ነው። ይህ ምንድን ነው? ከዚህ በፊት እነዚህ በማኒፌስቷቸው ጭምር ጠላት ነው መጥፋት አለበት ብለው የፈረጁት ህዝብ አሁን ደግሞ ራሱን ወዳጅ መስሎ የቀረበበት ሁኔታ ነው ያለው እና ይሄ በእጅጉ የሚያስታዝበን ሁኔታ ነው ያለው። ሌላው ምንድን ነው? የጥምር ጦሩ እንግዲህ በተቀናጀ መልኩ አሁን ላይ በጠንካራ አቋም ቡድኑ ላይ ከፍተኛ መጠነ ሰፊ የመልሶ ማጥቃት እየወሰደበት ያለበት ሁኔታ ነው ያለው እና ይህንን ለማዳከም የፈረጀበት ሁኔታ ነው ያለው። ሌላው ቢቀር እኔ በጣም የገረመኝ በህወሓት document፣ ባለፈው የወጣው document ላይ የአማራ ፋኖ ከፍተኛ ጠላታችን ነው የሚል እሳቤ ነው ያለው በ document ኡ ላይ። አሁን እንግዲህ ምን በምን በዚህ በአፈቀላጤ በኩል ደግሞ የተነገረው ሌላ ነው። መጥፋት አለበት፣ ጠላታችን ነው፣ እሱ እያለ እኛ መቀጠል የለብንም፣ ለእኛ ህልውና አደገኛ ነው የሚል ሀሳብን ነው በ document ኡ ላይ የተሰፈረው። ያን የምናስታውሰው ነው። አሁን ደግሞ ያንን በሚቃረን መልኩ በጥምር ጦሩ እየደረሰበት ያለውን ከፍተኛ የሆነ ምት መቋቋም ሲሳነው ያንን ኃይል ለማዳከም የሄደበት መንገድ ታክቲክ ነው ማለት ነው፣ በህወሓታውያን በኩል ማለት ነው። እና ያንን ነው አሁንም በፕሮፓጋንዳቸው ያንን እየሰነዘሩ ያሉት እና የአማራ ፋኖ ምንም አላረገንም፣ እንዳትነኩት፣ እንዲሁም ሚሊሻው ከያዛችሁ በሰላም እንዲቀላቀል አድርጉ የሚል ሀሳብ የያዘ ይዘት ያለው ነው። ያ በአንድም በሌላም ህወሓት መቋቋም ሲያቅተው ነው ምቱ ማለት ነው። እና የጥምር ጦሩን ለማዳከም በመሀል ደግሞ የኃይል ክፍተት ለመፍጠር ማለት ነው፣ power disequilibrium ማለት ነው። እና ያንን እንትን ለማድረግ ነው፣ ለማዳከም የሄደበት ርቀት ነው ማለት ነው።
ኃይል የመከፋፈል፣ የአንድነትን እንዳይኖር የመስራት ትህነግ የተካነበት ዋና ችሎታው ነው ብዬ አስባለሁ። እንግዲህ የዛ ችሎታው ነጸብራቅ ነው። በአንዴ ግልብጥ ብሎ ከአማራ ጋር የምናወራርደው ሂሳብ አለን። እንደውም ከአማራ ደግሞ አሁን የጀነራሉ የጌታቸው ብቻ ሳይሆን ሌሎች በደንብ ተጽዕኖ ፈጣሪ የሆኑ አክቲቪስቶቻቸው የሚጽፏቸውን ጽሁፎች ጭምር አይታችሁ ከሆነ ከአሁን በፊት የነበረው ከአማራ ጋር ሂሳብ እናወራርዳለን ብቻ ሳይሆን በአማራው ውስጥ ራሱ ክፍፍልን መፍጠር፣ በቀደመው ጊዜ ዋና ጠላታችን የሸዋ ነፍጠኛ ነው የሚል ክፍፍል ነበር። ሸዋን ነጥሎ ለመምታት፣ የሸዋን አማራ ከሌላው አማራ፣ ከጎንደር፣ ከጎጃሙ፣ ከወሎ ነጥሎ ለመምታት የአይነት ትርክት ይከተሉ ነበር። Even በአማራው ውስጥ ሁላ። አሁን ይህ ጦርነት ከተጀመረ በኋላ ደግሞ ቅድም ስለው እንደነበረው የአክቲቪስቱን በለው የነጌታቸውን በለው ሌሎች ተደማጭነት ያላቸው ሂሳብ እናወራርዳለን የሚለው ጥቅል ሀሳብ አለ። ከዛ ውስጥ ደግሞ የጎንደር አማራ የሚል ከፋፋይ ስትራቴጂ ሁላ ሲከተሉ ነበር። የጎንደርም በተለየ ሁኔታ ደግሞ የጎጃም አማራ ከዚህ ጦርነት ውስጥ አያገባህም፣ የወሎ የሸዋ አማራ ከዚህ ጦርነት ውስጥ አያገባህም፣ እኛ የምንፈልገው የጎንደርን አማራ ነው የሚል እንደዚህ በቻሉት መጠን በክፍለ ሀገርም በወረዳም በቀበሌም ለመከፋፈል የሚሄዱበትን ርቀት የምናውቀው ነው። አሁን ምን ተገኝቶ ነው all of a sudden በዚህ ደረጃ ተገልብጦ? ቅድም ወንድሜ ሱራፌል ሲለው እንደነበረው ሰነዳቸው ላይ የግምገማ ሰነዳቸው ላይ ከአሁን በፊት የቀደመው ሰነድ ላይ እኮ በቅድሚያ ስጋትነት የተቀመጠው እኮ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ገበሬ፣ የአማራ ልዩ ኃይል በቅድሚያ ስጋትነት እንደውም የተቀመጠው ሌላው የኢትዮጵያ ኃይል ሳይሆን እነዚህ ቅድም የዘረዘርኳቸው ኃይሎች ናቸው በዋናነት የኛ ስጋቶች ብሎ ሰነዳቸው ላይ በግልጽ የተቀመጠው ይሄን ነው።
አንደኛ ጠላቴ፣ ሁለተኛ ጠላቴ፣ ሶስተኛ ደረጃ ላይ ያስቀመጥከውን ጠላት በምን ምክንያት ነው አሁን ተገልብጠህ ከእናንተ ጋር ምንም ችግር የለብንም ልትል የምትችለው የሚለውን መቼስ ጤነኛ የሆነ ሰው፣ ነገርን መረዳት የሚችል ሰው በእንደዚህ አይነት የመገለባበጥ እና የመከፋፈል ስትራቴጂ የሚሸወድ አይመስለኝም። እኔ ከአማራ ህዝብ ጋር ችግር የለብንም፣ እንደ ሀገር አንድ ላይ መቀጠል አለብን። አገር ከፈረሰ እኔ እየሰማሁት ነበረ የታደሰ ወረደን ሙሉን፣ ከባድ ቢሆንም ሙሉን ለማዳመጥ ሞክሬያለሁና እንደዚህ እንደዚህ አይነት ቃላቶችን ይናገር ነበር። ከተናገራቸው ነገሮች መካከል እንደዚህ አይነት ሀሳቦች ኃላፊነት ከሚሰማቸው ሌሎች የትግራይ ልጆች መጥቶ ቢሆን ኖሮ እኔ ለመቀበል ችግር የለብኝም። ኃላፊነት ከሚሰማቸው ከሌሎች ወንድሞች፣ ከሌሎች ኢትዮጵያውያን ወንድሞች፣ የአማራም ይሁን ከሌሎች ወንድሞች ጋር አብሮ ለመኖር ፍላጎት አለን፣ አገር መፍረስ የለበትም ከሚሉ ኃላፊነት ከሚሰማቸው ሌሎች የተደራጁ ትግራውያን መጥቶ ቢሆን ኖሮ እኔ ሀሳቡን ለመቀበል ችግር የለብኝም። በኋላም ምናልባት መፍትሄ ላይ እናስቀምጠዋለን። ትህነግን ለማስወገድ የመጀመሪያ ኃላፊነት መውሰድ ያለባቸው ኢትዮጵያ እንደ ሀገር እንድትቀጥል የሚፈልጉ ወንድሞች ካሉ፣ እንደ ሀገርም ባንቀጥል ከአፋር፣ ከአማራው፣ ከኤርትራው ጋር በሰላም በጉርብትና መኖር እንፈልጋለን የሚሉ ኃላፊነት የሚሰማቸው ትግራውያን ተደራጅተው ህዝባቸውን አንቅተው ይህን ቡድን እንደው ተስፋ ማድረግ ተስፋ መቁረጥ አስቆራጭ ነገር ነው ያለው፣ ግን ደግሞ መናገር ስላለብን ነው። ይህንን እንደዚህ አይነት ቡድኖች መምጣት መቻል አለባቸው። ይህ ሀሳብ ከእንደዚህ አይነት ቡድን መጥቶ ቢሆን ኖሮ እኔ ይህን ሀሳብ ለመቀበል ችግር የለብኝም። ግን ቅድም ሳነሳ እንደነበረው በምንም አይነት መልኩ ከዚህ ቡድን የሚመጣ ሀሳብ ምንም አይነት የተቀደሰ ሀሳብ ቢሆን ሁላችንም በተለይ ደግሞ የአማራ ህዝብ እንደዚህ አይነት ከፋፋይ ሀሳቦችን መቀበል የለበትም። ሌሎች በጣም አስቸጋሪ የሆኑ ሁኔታዎች ውስጥ እንዳለን ይታወቃል። በጣም ብዙ መከራ እየተቀበልን እንደሆነ ይታወቃል። በማንነታችን ምክንያት በጣም ብዙ መከራ እየተቀበልን እንደሆነ ይታወቃል። ነገር ግን ትህነግን በተመለከተ ግን ዘላለማዊ ጠላታችን እንደሆነ ታውቆ ማንም ሰው በእንደዚህ አይነት ከፋፋይ አጀንዳዎች መዘናጋት የለበትም። እንደዚህ አይነት በቅጽበት መገለባበጥ የከፋፋይነት ስራ መስራት ትህነግ የተካነበት ዋና ችሎታው ስለሆነ ይህንን በንቃት መከታተል መዘናጋት አያስፈልግምና ከዋናው ባህሪው የሚመነጭ ነው። እንደዚህ አይነት ከፋፋይነቶችን ትርፍ አገኝበታለሁ ብሎ እስካሰበ ድረስ ያለ ሀፍረት ማለት ነው። ያለ ሀፍረት ጠዋት የተናገረውን ከሰዓት በኋላ ቀይሮ ለመምጣት ችግር የሌለበት ቡድን ስለሆነ እኔ ብዙም አይገርመኝም እና በዚህ መልኩ ነው የማየው። ስሜ
እንግዲህ የአሸባሪ ህወሓትን ከሰሞኑም በቅርቡ ሾልኮ የወጣው ሰነድ ላይም የመጨረሻ በጦርነት አሸናፊ የሚሆኑበትን ሰነድ ወጥቷል እና በዝርዝር አስቀምጠውታል እና የኢትዮጵያ መንግስት ያቀረበውን የሰላም ጥሪም እንደማይቀበሉ፣ አፍሪካ ህብረትም እንደማያደራድራቸው፣ የአማራ ህዝብም እንደ ህዝብ የፋኖ ቀደም ሲልም እንደገለጻችሁት የልዩ ኃይልም የሚሊሻም እንደ ጠላት እንደፈረጁት ሰነዳቸው ላይም አስፍረውታል እና ከሰሞኑ ለአፍሪካ ህብረት የጻፉት የይስሙላ ደብዳቤ እንደ ማዘናጊያ እንደተጠቀሙበት እናንተም ስትገልጹት ነበር። እንደው ከዚህ አንጻር የሽብር ቡድኑ አሁን ጦርነት ላይ ነው ያለው። ኢትዮጵያን ለማፍረስ መጠነ ሰፊ ዘመቻዎችን እያደረገ ነው ያለው። እንደው ከዚህ አንጻር ለሀገር ስጋት በማይሆንበት ደረጃ ላይ ለማድረግ የኢትዮጵያ መንግስት ቁርጠኝነት ምን መሆን አለበት?
ይህም ቡድን በተመለከተ ኢትዮጵያ እንደ ሀገር ሁሉም ዜጋ ማለት ነው። በመንግስት ደረጃ ደግሞ የፌዴራል መንግስቱና የየክልል መንግስታቶች በተለይ ደግሞ የአፋርና የአማራ ክልል መንግስታቶች የተለየ ኃላፊነት አለባቸው ብዬ አስባለሁ። እንግዲህ በፈርጅ በፈርጁ ለማየት የፌዴራል መንግስቱን በተመለከተ ማዕከላዊ መንግስቱን የተቆጣጠረው የፌዴራል መንግስት ሌሎች ኢትዮጵያውያንን በማስተባበር ደጋግመን ተናግረነዋል። ትህነግ የሚባል ቡድን አሁን በቀጥታ ከአፋርና ከአማራ ጋር ስለሚዋሰን በቀጥታ ችግር የሚያጋጥማቸው የአፋርና የአማራ ክልል ቢሆንም ነገ ከነገ ወዲያ ያለፈው ታሪኩም እንደሚያሳየው ሌላውም ቢሆን አይቀርለትም በተራ ከመበላት አሁን የአፋርና የአማራ ጉዳይ ነው ብሎ ሌላውም ሌሎች የክልል መንግስታትም ሌሎች ኢትዮጵያውያንም ዝም ማለት የለባቸውም። ይህን ቡድን ለማጥፋት በሚሰራው ስራ ውስጥ ሁሉም የሚችለውን አስተዋጽኦ ማድረግ አለበት። የኢትዮጵያ ዕዳ በሙሉ የአማራ ህዝብ ላይ ብቻ ተጭኖ መቅረት የለበትም። የኢትዮጵያ ዕዳ በሙሉ አፋር ላይ ብቻ ተጭኖ መቅረት የለበትም። ሌላውም የሚችለውን አስተዋጽኦ የሚችለውን እገዛ ማድረግ መቻል አለበት። በጣም በርካታ እገዛዎችን ማድረግ ያስፈልጋል። የአፋርና የአማራ ህዝብ ጦርነት ላይ ሆኖ ሌላው ስለ ልማት ስለ እድገት ሊያወራ የሚችልበት ምንም ምክንያት የለም። የአፋርና የአማራ ህዝብ የኢትዮጵያ አንድ አካል ናቸው። ኢትዮጵያ አንድ አካሏ እየተጎዳ እየቆሰለ እየደማ ሌላው ስለ ልማት ስለ እድገት የሚያወራበት ምክንያት የለም። እነዚህን ህዝቦች አደጋ ላይ ጥሎ እነዚህን ህዝቦች መከራ እንዲቀበሉ እያደረጉ ሌላው ስለ ልማት ስለ ሌላ ጉዳይ ሊያወራ የሚችልበት ምንም ህጋዊም ፖለቲካዊም ሆነ ህሊናዊ ምክንያት የለም። ስለዚህ ሌሎች ህዝቦችም በሚችሉት መተባበር መቻል አለባቸው። በልዩ ኃይል አስተዋጽኦ ማድረግ አለባቸው። በሚሊሻ አስተዋጽኦ ማድረግ አለባቸው። በሎጂስቲክስ አስተዋጽኦ ማድረግ አለባቸው። የወደሙ ተቋማት በርካታ የሆኑ የወደሙ ተቋማት አሉ። በርካታ የሆነ ማህበራዊ ምስቅልቅል በአፋርና በአማራ ክልል ደርሰዋል። እነዚህን የከፉ ችግሮች ለማስተካከል ሌላውም እኩል አስተዋጽኦ ማድረግ መቻል አለበት። እኩል ከአፋርና ከአማራ ጋር እኩል አስተዋጽኦ ማድረግ መቻል አለበት። የፌዴራል መንግስቱም እነዚህን ስራዎች የማስተባበር ስራ ኃላፊነት አለበት። ከአፋርና ከአማራ ክልል በተለየ ሁኔታ ከሌሎች የክልል መንግስታት ጋር የመገናኘት እድሉ ስላለ የሚገናኙባቸው platform ኦች ስላሉ እነዛን platform ኦች ተጠቅመው ቅድም የዘረዘርኳቸውን አስተዋጽኦዎች ማድረግ አለበት። ካልሆነ ለስሙ ኢትዮጵያዊ ነኝ፣ ወንድማማቾች ነን፣ አንድነት ነው የሚያዋጣን ምናምን የሚለው የይስሙላ ድስኩር የትም ስለማያደርስ ሌሎች ህዝቦች በኃላፊነት ስሜት የፌዴራል መንግስቱ የማስተባበር ስራውን መስራት አለበት። አንደኛው ስራ ይሄ ነው። አንደኛውና ዋናው እውነት ለመናገር ይህን ቡድን ለማጥፋት ይህን ቡድን የኢትዮጵያም የአፋርም የአማራ ህዝብ ስጋት በማይሆንበት ደረጃ ላይ ለማድረስ ይህ ሁላ ኃይል ከበቂ በላይ ነው። እውነት ለመናገር ቁርጠኝነቱ ካለ፣ የፖለቲካ ቁርጠኝነቱ ካለ፣ የአመራር ቁርጠኝነቱ ካለ፣ የአመራር ችሎታው ካለ የአንዱ ክልል መንግስት ብቻ ወይም ደግሞ የአንዱ ክፍለ ሀገር አቅም ብቻ ይህን ቡድን ለመምታት በቂ ነው ብዬ ነው የማስበው። ግን የአመራር ችግር ስላለ፣ የፖለቲካ ቁርጠኝነት ችግር ስላለ አሁን እያየነው ያለነው መከራ አለ፣ ያለፈው መከራ አለ። ወደፊትም ህዝባችን ተሳቆ መኖር የለበትም። የአፋር ህዝብ ስለ ደህንነቱ እየተጨነቀ መኖር የለበትም። የአማራ ህዝብ ነገ ከነገ ወዲያ ምን ይደርስብኛል ብሎ እየተሳቀቀ መኖር የለበትም። በሰላም ተረጋግቶ የልማት ስራውን እንዲሰራ ህይወቱን እንዲመራ መፈቀድ መቻል አለበት። ይህን የማረጋገጥ ኃላፊነት ደግሞ የክልል መንግስቶችና የፌዴራል መንግስቶች ኃላፊነት ነው። ይሄ በህግም ግዴታ ያለባቸው በህግም ጭምር ነው ግዴታ ያለባቸው። ስሜ በህገ መንግስቱም በለው ኢትዮጵያ በፈረመቻቸው ዓለም አቀፍ ህጎችም በለው ወይም ደግሞ በምናውቀው ዓለም አቀፍ አሰራር ጭምር ማንኛውም መንግስት የዜጎቹን ደህንነት የማረጋገጥ ኃላፊነት አለበት። እንግዲህ የዜጎችን ደህንነት ማለት የአፋርን ህዝብ፣ የአማራን ህዝብ፣ የትግራይን ህዝብ ደህንነት የማረጋገጥ ኃላፊነት አለባቸው። ይህ ቡድን የሚከፈለው ዋጋ ተከፍሎ ወታደራዊ አቅማችን ተጠቅመን፣ ፖለቲካዊ አቅማችን ተጠቅመን፣ ሌላው አይነት አቅማችንም ተጠቅመን ቢሆን ይህ ቡድን መሰረታዊ በሆነ ሁኔታ መመታት መቻል አለበት። በተለይ ደግሞ የፖለቲካና የወታደራዊ ልሂቁ መሰረታዊ በሆነ ሁኔታ ክራሽ መደረግ አለበት፣ መመታት መቻል አለበት። ይህንን ለማድረግ ደግሞ የሌላውን የዓለም አቀፍ ማህበረሰብ ይሁንታ መጠበቅ አያስፈልግም። ትግራይ እኮ የኢትዮጵያ አካል እኮ ነው፣ አንድ ክልል ነው፣ በቃ አለቀ። የሉዓላዊ ሀገሪቱ አንድ ክልል ነው። እንኳን አንድ ክልል ይቅርና አንድ ቀበሌም ቢሆን ችግር ያለበት ቀበሌ ካለ እዛ ቀበሌ ውስጥ ያለ የጸጥታ ችግር ለሀገር ስጋት ይሆናል ተብሎ የሚታሰብ የጸጥታ ችግር ካለ ይህን የማስተካከል ኃላፊነት የመንግስታት ኃላፊነት ነው፣ የፌዴራል መንግስትም የክልል መንግስታትም። ይህን የማያደርጉ ከሆነ ኃላፊነታቸውን እየተወጡ ስላልሆነ ከትህነግ ያልተናነሰ ተጠያቂነት አለባቸው የሚል አቋም ነው ያለኝ። አይቻልም፣ ማምለጥ እንደዚህ አይቻልም። በትህነግ እያሳበቡ የአማራ ህዝብ ዋጋ እንዲከፍል፣ የአፋር ህዝብ ዋጋ እንዲከፍል፣ የትግራይ ህዝብ ጭምር ዋጋ እንዲከፍል እያደረጉ ማምለጥ አይቻልምና ኃላፊነት ያለባቸው መንግስታት ይህን መወጣት አለባቸው። የህዝባቸውን ደህንነት የማረጋገጥ ኃላፊነት አለባቸው። ስለዚህ በጥቅሉ እነዚህን ሁለት እርምጃዎች በፈርጅ በፈርጃቸው ለይተን መውሰድ የሚቻል ከሆነ ይህን ቡድን ልክ ማስገባት ይቻላል።
የአማራ ህዝብና የአፋር ህዝብ የኢትዮጵያ ስጋት በማይሆንበት ደረጃ ላይ ማድረስ ይቻላል የሚል እምነት አለኝ። በሁለተኛ ደረጃ ግን ቅድም ካነሳሁት ጋር ተያይዞ ኃላፊነት የሚሰማቸው ትግራውያን ካሉ እነሱን የማፈላለግ ስራ መስራት ያስፈልጋል። ቀላል ነገር አይደለም። በደንብ ነው የሚገባኝ ይህ ነገር ቀላል ነገር አይደለም። ግን ደግሞ ሙከራዎችን ማድረግ ያስፈልጋል። ጦርነቱ በአጭር ጊዜ የሚቋጭ ጦርነትም አይደለም። ቅድም ሳነሳ የነበረበት አይነት context ምንድን ነው? Elite ኡን፣ ይሄ ልሂቁን፣ political ና ወታደራዊ ልሂቁን ነው እንጂ መሰረታዊ በሆነ ሁኔታ መመታት ያለበት። የዚህ ልሂቅ ሀሳብ የሚሸከም ትግራይ ውስጥም በመላው ኢትዮጵያ በሌሎች ዓለማት የትህነግን ሀሳብ የሚሸከም ብዙ ኃይል እንዳለ መታወቅ መቻል አለበት። ሐቁን መነጋገር ስላለብን ማለት ነው። እውነታውን መጋፈጥ ስላለብን ይህን ሀሳብ ተሸካሚ የሆነ ብዙ ኃይል አእምሮውን ለማጽዳት የአስተሳሰብ ለውጥ ለማምጣት አንደኛ ስራው ቀላል አይደለም፣ ሁለተኛ ደግሞ በአጭር ጊዜ የሚሆን አይደለም፣ በጣም ረጅም ጊዜ ይፈልጋልና ይህን ታሳቢ ያደረገ ስራ መስራት 40 ዓመትም ይፍጅ፣ 50 ዓመትም ይፍጅ፣ 20 ዓመትም ይፍጅ ረጅም ጊዜ የሚፈልጉ ስራዎችን መስራት ያስፈልጋል።
እንደሚታወቀው የህወሓት የሽብር ቡድን እያደረሰ ያለው መከራ በህዝባችን ላይ ከፍተኛ ነው። ይሄ የሆነው አንድም እንደሚታወቀው ያው የአማራ ክልልና የአፋር ክልል በተለይ በአጋጣሚ ከትግራይ ክልል ጋር ድንበር ተጋሪ ስለሆኑ ነው እንጂ የሌሎችም ክልል ከትግራይ ጋር ወሰንተኛ ቢሆኑ እነሱም የዚሁ የግፍ ቀማሽ እንደሆኑ መገንዘብ አለባቸው። ከምንም በላይ ኢትዮጵያ ማወቅ ያለባቸው የአፋር ክልልና የአማራ ክልል ከዚህ የሽብር ቡድን ጋር እንዲሁም ከትግራይ ክልል ጋር ወሰንተኛ ስለሆኑ ነው። በዋነኛነት ቡድኑ በእነዚህ ክልሎች እና እዚህ ክልል የሚኖሩ ህዝቦች ላይ ይህን ሁሉ መከራና ግፍ እያደረሰ ያለው። ይህንን ሁሉም ሊገነዘበው የሚገባ መሆን አለበት እና ነገ እነሱም ዛሬ በእነዚህ ክልል ላይ እየደረሰ ያለው፣ በክልል ህዝቦች ላይ እየደረሰ ያለው ከፍተኛ የሆነ የሲቪል ተቋማት ውድመትና እንደውም ማህበራዊ ቀውስ፣ የሰብአዊ ቀውስ ነገ እነሱም ላይ እንደሚደርስ መገንዘብ አለባቸው። ይህ ከተገነዘቡ ደግሞ እያንዳንዱ ኢትዮጵያዊ በተለይ በሌሎች ክልል የሚኖሩ ህዝቦች፣ ወንድም ህዝቦች፣ ሌላውም ጉዳይ የሚመለከተው አካል ስለ ኢትዮጵያ አንድነት ያገባኛል የሚል፣ ስለ ኢትዮጵያ አብሮነት ህዝቦች እኩል ሁላችንም ኃላፊነት አለብን የሚል ወገኖች በእነዚህ ህዝቦች ላይ እየደረሰ ያለውን፣ በአፋርና በአማራ ክልል ላይ ህወሓት እያደረሰ ያለውን በደልና ግፍ በመገንዘብ ተገቢውን ድጋፍ ማድረግ አለባቸው የሚል ሀሳብ ነው ያለኝ። ድጋፋቸው በቁስም እንዲሁም በሎጂስቲክ በሰው ኃይልም መሆን አለበት። ምክንያቱም ይህ ቡድን ነገ የእነሱንም ጫና ችግር እነሱም ችግር ላይ ስለሚጥላቸው ማለት ነው። በተለይ አሁን ክልሎች የሚያደርጉት ድጋፍ በቁስ ላይ ሎጂስቲክ ላይ የተወሰነ ነው ሆኖ ያየሁት። ይሄ መሆን የለበትም። ክልሎች ባላቸው ሚሊሻ እንዲሁም ልዩ ኃይል ጭምር በአፋርና በአማራ ክልል ማሰማራት አለባቸው የሚል ሀሳብ ነው ያለኝ። ቅድም ወንድሜ አቶ ደሞዝ እንዳለው ይህን የቡድኑ እንቅስቃሴን መግታት የሚቻለው በተባበረ ክንድ መሆን አለበት እና አሁንም ክልሎች የሚያደርጉትን ድጋፍ መቀጠል አለባቸው። በሰው ኃይልም በሎጂስቲክም የሚያደርጉትን ድጋፍ በጣም በከፍተኛ ደረጃ መቀጠል አለባቸው ብዬ ነው የማስበው። እና በሌላ በኩል ደግሞ በፌዴራል መንግስቱ በኩል እስካሁን ያለው ሂደት ያው ጥሩ ነው። ቢሆንም ግን በጣም በከፍተኛ ደረጃ የህዝቦቹን በዚህ ክልል ያሉት ህዝቦችን መጠበቅ ግዴታ ኃላፊነት አለበት ፌዴራል መንግስቱና አሁንም ቢሆን ትልቅ ስራዎች መስራት አለበት ብዬ ነው የማስበው። በተለይ ቡድኑ ከሚያደርገው ሰፊ ጥቃት አንጻር በዚህ በአማራ ክልልና በአፋር ክልል ከፍተኛ የሆነ ጥቃት እየፈጸመ ያለበት ሁኔታ ያለው እና አሁን የፌዴራል መንግስት የሰው ኃይልን በማደራጀት እንዲሁም የተለያዩ አካላትን በማሰባሰብ የቡድኑን እንቅስቃሴ መግታት አለበት ብዬ አስባለሁ እና ቡድኑ እያደረሰ ያለውንም ከፍተኛ ውድመት መከላከል አለበት ብዬ በፌዴራል መንግስት በኩል ማሳሰብ ፈልጋለሁ። በሌላ በኩል አሁን በፌዴራል መንግስት የሚሰራቸው ስራዎች በተለይ የህወሓት የሽብር ቡድን በተለያየ ጊዜ የሚያደናግራቸው ሀሳቦች አሉ፣ በተለይ የሚሰጣቸው መግለጫዎች አሉ እና እነዚህ መግለጫዎች ደግሞ ለሚመለከተው ዓለም አቀፍ ተቋማት እንዲሁም በኢትዮጵያ ውስጥ ያሉ የውጭ ጉዳይ ሚኒስትር አሁን የጀመረው ስራ አለ። በተለይ በየሳምንቱ ወይ በ15 ቀን brief ያደርጋል እና ህወሓት ቡድን በተለይ ባለፈው በዋግምራ እንኳን ያደረሰውን ከፍተኛ የሆነ ዓለም አቀፍ ወንጀል ነው ያ ጭፍጨፋን ያካሄደው እና ከስደተኛ ካምፕ መጠለያ ወጥቶ ንጹሐንን ጨፍጭፏል። እንደዚህ አይነት ተግባራትን መንግስት ለዓለም አቀፍ ተቋማት፣ ኢትዮጵያ ስላለው የዲፕሎማቲክ ማህበረሰብ መግለጫ መስጠት አለበት እና ማብራራት አለበት ቡድኑን እንቅስቃሴ እና እነዚህም ተቋማት ደግሞ ቡድን ላይ ጫና ማድረግ አለባቸው ብዬ አስባለሁ። በተለይ በአፋር ክልልና አማራ ክልል አሁንም መጠነ ሰፊ ጥቃት እየፈጸመ እና ከፍተኛ የሆነ የሰብአዊ ሞት እንዲሁም የሲቪል ተቋማቶች ውድመት እያደረሰ ነው ያለው ቡድኑ ማለት ነው። እና የፌዴራል መንግስት ዓለም አቀፍ ተቋማት ጭምርን ይሄ pressure እንዲያደርጉ ህወሓት ላይ ማለት ነው እና ህወሓትን ላይ ከዚህ በፊት የሚያሳዩትን መለሳለስ እንዲያቆሙ እንዲሁም ህወሓት ላይ ግፊት እንዲያደርጉ በፌዴራል መንግስት በኩል መደረግ አለበት ብዬ አስባለሁ። በሌላ በኩል እንግዲህ ይህን የህወሓትን እንቅስቃሴ ያው ህወሓት በአጠቃላይ ለኢትዮጵያ ብቻ አይደለም፣ አይዞህ ሁሉም ኢትዮጵያዊ መገንዘብ ያለበት ለአፍሪካ ቀንድ በሙሉ ችግር የሆነ ቡድን ነው። ይህ ማፊያ ቡድን ትላንትና አፍሪካ በሶማሊያ እንዳትረጋጋ ያደረገ፣ ጦር መሳሪያ ሲነግድ የነበረ፣ በሱዳን ደቡብ ሱዳን ቀውስ እጁ የነበረበት፣ ጦር መሳሪያ ሲሸጥ የነበረ የማፊያ ስብስብ ነው። ቡድኑ በአጠቃላይ ከኢትዮጵያ ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ሀገራት በሙሉ፣ ለአፍሪካ ቀንድ ህዝቦች በሙሉ ጠላት እንደሆነ እያንዳንዱ መገንዘብ አለበት ብዬ አስባለሁ። ምክንያቱም ይህን የምልህ እኔ ከቡድኑ እንቅስቃሴ ከቡድኑ ስራ እና ተግባር አንጻር ነው። እና የአሁንም ቢሆን እያንዳንዱ ኢትዮጵያዊ መገንዘብ ያለበት ይሄ ቡድን ነገ እነሱ ላይ ጭምር እንደሚሆን ከአፋርና ከአማራ ክልል አልፎ መላ ኢትዮጵያን ችግር እንደሆነ ትናንትና የተገነዘብ ነው። ህወሓት እኮ ለነ ኮንሶ እንኳን ማለት በመቶ ሺህ የሚቆጠሩ ህዝብ ላለባቸው ኮንሶ እንኳን የተመለሰ አይደለም፣ ሲጨፈጨፍ ነበረ ትናንትና ማለት ነው። ጋምቤላ ላይ ሄዶ እና አኝዋክ ሲጨፈጨፍ የነበረ ድርጅት ነው። እና እያንዳንዱ ኢትዮጵያ መገንዘብ ያለበት እነዚህ ክልሎች በአጋጣሚ ነው አጎራባች ስለሆኑ ለትግራይ ወሰንተኛ ስለሆኑ ነው ይህ ሁሉ ችግር የደረሰባቸው ያለው። ስለዚህ ይህንን ተገንዝበው አሁንም ቢሆን የሚያደርጉትን ድጋፍ በጣም በከፍተኛ ደረጃ መቀጠል አለባቸው። በገንዘብም ይሁን በሎጂስቲክም ይሁን በሰው ኃይልም ይሁን ረገድ ከፍተኛ ርብርብ ማድረግ አለባቸው ብዬ ነው የማስበው። ምክንያቱም ይሄ የሁላችንም ጠላት ስለሆነ ህወሓት የኔ ነው የኔ ነው የምትለው አይደለም። ይህ ቡድን ከራሱ ውጭ ማንንም ሊቀበል የማይችል ነው። ከራሱ ውጭ ያለውን ቡድን በሙሉ በማጥፋት ላይ ተቀናቃኝ ቡድን በሙሉ ነው አጥፍቶ ብቻው መኖር፣ ብቻውን መበልጸግ፣ ብቻውን የፖለቲካ ስልጣን መቆጣጠር የሚፈልግ ቡድን መሆኑን የትላንትና ታሪኩ መቼም የረሱት አይመስለኝም የኢትዮጵያ ህዝቦች። ስለዚህ ያንን ተገንዝበው ደግሞ ዛሬም ይህ ቡድንን የሚያደርገውን ጥቃት ማንኛውንም መግለጫ የእሱን ሐሰተኛ ፕሮፓጋንዳ መግለጫ ወደ ጎን በማለት የሚያደርጉትን ድጋፍ መቀጠል አለባቸው ብዬ አስባለሁ። እና የኢትዮጵያ ህዝብ በአንድነቱም መጠበቅ አለበት ሲባል በአንድም በሌላም በወንድም ህዝብ ላይ የሚደርሰው መከራ መካፈል ነው፣ ሌላ አይደለም። የወንድምን ህዝብ መከራ share ማድረግ ነው እና ይህንን ደግሞ መገንዘብ አለብን። አንድነታችን፣ አብሮነታችን፣ ልዩነታችን ነው ለሀገራችን መጪ ዕድል እንዲሁም ለትውልድ ተስፋ መሆን አለበት ሲባል ይህንን የቡድንን እንቅስቃሴ በጋራ ተባብረን በጋራ ክንድ ስንመክተው ብቻ ነው። እና አሁንም ኢትዮጵያን የሚያደርጉትን ድጋፍ ሁሉም ህዝብ ድጋፍ ማድረግ አለበት መከላከያ ሰራዊታችን ብዬ አስባለሁ። ለጥምር ጦሩ የሚያደርገውን ድጋፍ መቀጠል አለበት ብዬ አስባለሁ። ጥምር ጦሩን በተለያየ በቁስም በገንዘብ መደገፍ፣ በሎጂስቲክ መደገፍ የሁላችንም ኃላፊነት፣ ይሄ shared responsibility ነው። By the way ለሁለት ክልል የምሰጠው ጉዳይ አይደለም። ይሄ እንደ ኢትዮጵያን ትናንትና ምን ሲሉ እንደነበር እነዚህ ሰዎች አይተናል። ኢትዮጵያን ሲኦል ደርሰን እናፈርሳለን ያሉ አካል ናቸው። ኢትዮጵያ ስትፈርስ ደግሞ የሚፈርሰው እያንዳንዳችን ቤት መሆኑን መገንዘብ አለበት። ኢትዮጵያ ፈርሳ ሌላው በነፃነት የሚኖርበት፣ ነገ በነፃነት እኖራለሁ፣ ብቻዬን ክልል ወይ ሀገር አሁን ያለኝን ክልል ሀገር አድርጌ እኖራለሁ የሚል አካል ካለ ተሳስቷል፣ በፍጹም ተሳስቷል። ኢትዮጵያ ከፈረሰች ሁላችንም ነው፣ የሁላችንም ቤት ነው የሚፈርሰው፣ የሁላችንም ጓዳ ነው የሚፈርሰው። እና ይህንን መገንዘብ አለባቸው ብዬ አስባለሁ ኢትዮጵያ። እና አሁንም ይህ ቡድን እስካለ ድረስ ኢትዮጵያን ተረጋግተው ኢትዮጵያን ህይወታቸውን ከቦታ ቦታ ተንቀሳቅሰው መምራት እንደማይችሉ መገንዘብ አለብን። ስለዚህ ይሄ እስከሆነ ድረስ ደግሞ ዛሬ ይሄ ቡድን እያደረገ ያለውን መከራና እንግልት በህዝባችን ላይ በደንብ አድርገው ተገንዝበው የሚያደርጉትን ድጋፍ መቀጠል አለባቸው የሚል ሀሳብ ነው መሰንዘር ፈልገው። እና ይሄ ሁላችንም share responsibility መውሰድ አለብን ብዬ አስባለሁ። ይሄ በእርግጥ የቡድኑን እንቅስቃሴና ቅድም ወንድሜ እንዳለው አፋር ክልልና አማራ ክልል በሁለቱ አካላት ብቻቸውን በጋራ ተቀናጅተው አብሮ ቢሰሩ የቡድን እንቅስቃሴ ሙሉ ለሙሉ የማይመከቱበት ሁኔታ የለም። ሁለቱ ቡድኖች ማለት ነው። ትልቁ ነገር ምንድነው? የፖለቲካ ቁርጠኝነትና ህዝብ መተባበር ነው ዋናነት ማለት ነው። እና ሆኖም ግን ያ አይደለም መሆን ያለብን። ኢትዮጵያ የጋራችን ቤት ናት።
የጋራችን ህዝባችን ሁላችሁ አብረን የምንኖርባት ሀገር ስለሆነች እንደዚህ አይነት ጥቃት ደግሞ በሀገር ላይ ህወሓት የከፈተው በሁለቱ ክልል ብቻ አይደለም፣ በመላው ኢትዮጵያን ስለሆነ የመላው ኢትዮጵያ ያን ነገር መገንዘብ አለባቸው የሚል ሀሳብ ነው መሰንዘር ፈልገው። አመሰግናለሁ።
ጥሩ ሀሳባችንን እዚህ ላይ እንቋጫለን። ጥሩ ቆይታ ነው ያደረግነው። አቶ ሱራፌል ጌታሁን በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና አቶ ደሞዝ ካሴ በጎንደር ዩኒቨርሲቲ የህግ መምህር ላነሳነው ወቅታዊ ጉዳይ ሀሳባችሁን ስላጋራችሁን በተመልካቾቻችን ስም እጅግ እናመሰግናቸዋል።
እኛም እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። ዛሬ ትኩረት ያደረግነው የአሸባሪው ህወሓት የይስሙላ የድርድር ሀሳብን አንድምታ በተመለከተ ነበር። ይህንን የይስሙላ የድርድር ፍላጎት ኢትዮጵያውያን እንዴት መገንዘብ አለባቸው? ቀጣይ የቤት ስራዎቻችን ምን መሆን አለባቸው? በዋናነት ደግሞ አሸባሪው ህወሓት ለሀገር ስጋት በማይሆንበት ደረጃ ለማድረስ የመንግስትና የኢትዮጵያውያን ቁርጠኝነት ምን መሆን አለበት የሚለው ጉዳይ ላይ ትኩረት አድርገን ውይይት አድርገናል። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነኝ። ጤና ይስጥልን።